ከማል የአምቦ ተወላጅ፣ በአሁን ሰዓት ፊንፊኔ የምትኖር የአምቦ ልጅ ናት። እናትየው ከማል የወላጅ አባቷ ስም ቢሆንም የእንጀራ አባቷ ስም አቶ ዮሐንስ ምትኩ ናቸው። ዮሐንስ ምትኩ legal የሆነ ጋብቻ ከላምሮት እናት ጋር አለው የለውም፣ እሱን ውስጥ ገብቼ የማላውቀው ነገር ውስጥ መዘግዘክ አልፈልግም። ነገር ግን አቶ ዮሐንስ ምትኩ የአምቦ ከተማ አስተዳደር የነበሩ፣ የፓርላማ አባል የነበሩ፣ አሁን ደግሞ ከፍተኛ የደህንነት ሹም ፊንፊኔ ከተማ አስተዳደር ውስጥ የሚሰሩ፣ ላምሮትና እናቷን ከአምቦ ወደ ፊንፊኔ ያዘዋወሩት እሳቸው እንደሆኑ በቂ የሆኑ መረጃዎች እጃችን ላይ አሉ። ይህንን ፈጠራ ፈጥራችሁ እንደምንም አድርጋችሁ እንደምንም አድርጋችሁ ከእጃችን የነጠቃችሁትን ልጅ በተለያየ አይነት መልኩ ኦሮሞ እርስ በርሱ እንዲህ ተደራረገ። For that matter በቀደም እንትን እያልኩ ነበር። ኦሮሞ አደረገ፣ ኦሮሞ በዛ በኩል አደረገ፣ ኦሮሞ በዛ በኩል አደረገ። በምንም አይነት መልኩ አጫሉን የበላው ስርዓት አጫሉን ይዞት የሄደው ጉዳይ ኦኤምኤን ላይ ቀርቦ ስለ ሚኒሊክ ከተናገረ በኋላ ሲያፍጨረጭራቸው የነበረ ጉዳይ እንደሆነ ለማንም ግልጽ ነው። So ላምሮት አጫሉ ቤት አራስ ለመጠየቅ፣ ሚስቱን ለመጠየቅ ነው የሄደችው። ሚስቱን ጠይቃ መሸባት። አጫሉ የመጨረሻ በህይወቱ እያለ ያገኘው የመጨረሻው ሰው ላምሮት ናት። የመጨረሻው ሰው ላምሮት ናት። አጫሉ ላይ ተኩስ ተደርጎ አጫሉ በህይወት እያለም የመጨረሻ ያገኘችውም ሰው እሷ ነች። ለጓደኞቹ ደውላም ስልክ ደውላም የጠራችው ላምሮት ከማል ወይም ደግሞ እንጀራ አባት ስም ቀይራቸው የዮሐንስ ምትኩ፣ ከዮሐንስ ምትኩ ጋር ግንኙነት ያላት ላምሮት ከማል ናት። እኔ ስሟንና ይሄንን ፋይል መያዝ የፈለግኩበት ዋናው ምክንያት የህግ ሰዎች ይሄን ነገር ደርሰውበት ምናልባት ለህዝብ ያለውን እውነታ ይገልጻሉ የሚል ግምት ስለነበረኝ፣ እነሱ የሚሰሩት የፖለቲካ ድራማ ጠፍጥፎ የሚያወጧቸውን ነገሮች ምናልባት ከዛ ነገር ተቆጥቦ ከላምሮት ጋር በተያያዘ አጫሉ ከቤቱ ተነስቶ እንግዲህ የሚኖረው ወደ ለቡ አካባቢ ነው፣ ወደ አለም ገና ለቡ አካባቢ። ከዛ ተነስቶ እስከ ገላን ድረስ ሲሄድ ከማጋ ስልክ አወራ፣ ምን አይነት ነገሮች ነበሩ? እንደዛ አይነት preliminary የተጣሩ መረጃዎች፣ ይሄ ህወሓት ነው፣ ይሄ ኦነግ እንዲያደረገ፣ ይሄ ግብፅ እንዲያደረገ የሚሉት የፖለቲካ ዲስኩር ትቶ የዚህን ልጅ ገዳይ በስርዓት ያወጣሉ። ሄዶ ለቤተሰቦቻቸው ሁላ፣ ለአጫሉ ቤተሰቦች ሁላ የፖለቲካ ዲስኩር እየደሰኮሩ የማንንም ሚዲያ እንዳይሰሙ፣ ከማንም ያለውን ስለ አጫሉ እውነታ እንዳያጣሩ በማድረግ ሂደት በፖለቲካ ሸፋፍኖ የዚህን ልጅ ገዳይ ደሙ እንደ መከልብ አድርጎ ሊያስቀሩት፣ ከላምሮት ጋር የተያያዘውን ነገር ሁለት ወንዶችና አንድ ሴት ተይዟል ከሚለው ሌላ እነ ጀዋርና እነ በቀለ ገርባ በቀደም ዕለት ተይዞ ገና ክሳቸው በአቃቢ ሕግ በዝርዝር ሲነገረን ነበርና እቺ ልጅ absolutely አጫሉ ካረፈ በኋላ በነፍስ አጫሉ ሳያርፍ በፊት በጥይት ተመቶ ጣር ላይ ነው ያለው ድረሱ ብላ ለጓደኞቹ የደወለችው በጣም የቅርብ ሰዎች የምናውቃቸው የደወለችላቸው ሰዎች ነበሩ። በአካባቢው ደርሶ I think ህይወቱን ለማውጣት ጣር ላይ ያለ እንደደረሱ ነው የሰማነው መረጃ። So የመጨረሻው አጫሉን ያገኘችው፣ አጫሉ ከቤት ራይድ ሰጥቷት ይዟት የሄደችው ቺ ልጅ ናት። የዚች ልጅ የፖለቲካ አመለካከት ምንድን ነው ብዬ አጣርቼ fake account ያልሆነ፣ ከዚህ በፊት የምትጠቀምበት የነበረ፣ ሁላችሁም ፌስቡክ ላይ ሄዳችሁ search አድርጉ። ምን አይነት የፖለቲካ አመለካከት አላት ብዬ እስከ 2019 trace ማድረግ የቻልኩት የመጨረሻ ፖለቲካ የሚመስል post፣ ምናልባት አንዳንድ ሰዎች ለ friend ብቻ የሚ post ቱት አለ፣ public ላይ የሚተዉት አለ። Public ላይ ያገኘሁት የመጨረሻው post ወደ አንድ ዓመት ወደኋላ ተመልሼ ሳይ የአብይን ፎቶ አድርጋ "ካልተረዱህ ይልቅ የተረዳንህ እንበልጣለን" የሚል ነው። በምን በኩል አምጥቶ ከኦሮሞ አክቲቪስቶች፣ ከኦሮሞ politician ኖች አገናኝቶ የዩቱብ መሸቀያ እንዳደረጉት በምንም አይነት መልኩ ሊገባኝ ስላልቻለ ይሄን ነገር አላወራውም። ፖሊስ ይሄን ሀቅ ያወጣ፣ ፖሊስ ይሄን ነገር ይዘው ይውጣ ብዬ እየጠበቅኩ ነበረ። ፖሊስም ሀቁን አላወጣም። የምርመራ ሂደት አልገለጸም። ምን ላይ እንደደረሰ አልተናገረም። አንዲት ሴትና ሁለት ወንዶች መያዛቸውን ነው ይፋ ያደረጉት። ይቺ ልጅ ለምን በዛ ሰዓት ምናልባት ልትጠይቅም probably ሄዳ ሊሆን ይችላል። ልትጠይቅ ሄዳ ሊሆን ይችላል። ግን በመሀል ላይ የተከሰቱ ነገሮች እንግዲህ ከአለም ገና ሰበታ፣ ከሰበታ ተነስተህ እስከ ገላን እስክትሄድ ድረስ በጣም ረጅም ርቀት ነው እና unless otherwise there is some sort of connection or communication ከሱ ቤት ተነስቶ እስከ ገላን እስኪደርስ የነበረው ግንኙነት ምንም ነገር ሳይኖር ሃጫሉ በተቀነባበረ ሴራ መገደሉ ለሁላችንም ግልጽ ነው። የዚችን ልጅ affiliation እንደምንም አድርጎ ወደ ኦሮሞ ጎራ ለመመለስ የሚደረገው ነገር ደግሞ ይሄ የለመደባቸውን እርስ በርስ ተገዳደሉ። For that matter እኔ ከዚህ በቀደምም ተናግሬዋለሁ፣ አሁንም ደግሜ እነግራለሁ። ምናልባት independently investigate ተደርጎ አጫሉን የገደለው ጉደታ ሊሆን ይችላል። አጫሉን የገደለው ጫላ ሊሆን ይችላል። We don't really care about who he is. What we care about is who he is with. ማነው ከኋላ ሆኖ ይህንን አካል የላከው ነው እንጂ ገዳይ mercenary ዎች አንድ ሀገር ላይ የሆኑ ሀገር ወታደሮችን ገዝተህ በሆነ መንገድ በዛው ሀገር ላይ ያሉ ዜጎች ላይ ማዘመት ትችላለህ። So what the most important thing እኔ ከላምሮት ጉዳይ የሳበኝ ላምሮት በእንደዚህ አይነት connection ውስጥ በተተበተበ እንትን ውስጥ እያለች በ PP ሰዎች፣ በብልጽግና ሰዎች፣ ለነዚህ ለዩቲዩብ ተቀላቢ የብልጽግና ሰዎች information ኑ ተልኮ ስለዚች ልጅ information ያወጡት ለምንድን ነው የሚለውን ቆም አድርገን ማሰብ መቻል አለብን። ቆም አድርገን ማሰብ መቻል አለብን። አቶ ዮሐንስ ከፍተኛ የደህንነት ሹም ናቸው። እናትየውና አቶ ዮሐንስ አብረው ነው ያሉት። የዚች ልጅ የፖለቲካ አመለካከት ከገዢው ስርዓት ጋር የሚመሳሰል ነው። እኚህ ሁሉ ነገሮች ባሉበት ሁኔታ ወደ ኦሮሞ ጎራ ለምን መመለስ እንደተፈለገ በጣም ግልጽና ግልጽ ነው። ለዚህ information ኃላፊነቱን ስለምወስድ ነው official ሚዲያዎች ላይ እንትን ብዬ ያልሄድኩት፣ በግሌ account የመጣሁት። ለዚህ information ማጣራት የሚገባኝን ነገሮች በሙሉ አጥርቼ የመጣሁት ለዚህ information ኃላፊነት ስለምወስድ ነው። እስቲ አቶ ዮሐንስ ምትኩ የቀድሞ የአምቦ የዞን፣ የከተማ፣ የፓርላማ አባል፣ ያልሆነው ያልተቀመጠበት የስልጣን ደረጃ የለምና አቶ ዮሐንስ ምትኩና የላምሮት እናት ግንኙነት የላቸውም የሚል ወጥቶ ይሞግተኝ፣ ወጥቶ ይሞግተኝ፣ ወጥቶ ይሞግተኝ ብቻ ሳይሆን እንዳላችሁት ከኦሮሞ አክቲቪስቶች ጋር ግንኙነት አላት፣ ጀዋር ቤት ነው የምትውለው፣ እንትና ነው እንደዚህ ያደረገው እንደምትሉት፣ okay, well, okay, እንቀበላችሁ። አምጡ tangible evidence። Evidence። ጀዋር ቤት ሄዶ መቼም ጎብኝቶ ፎቶ ሳይነሳ፣ ጀዋር ጋር እንትን ብሎ ፎቶ ሳይነሳ የሚወጣ የለም። ፈተሽኩ። Even እስኪ የተሳሳተ information እየደረሰ ይሁን ብዬ የዚችን ልጅ የኋላ background ለማጣራት ፈተሽኩ።
ሄድኩኝ፣ አየውኝ፣ ሰዎችን ጠየቅኩ። የአምቦ ልጆች በተለያየ አይነት መልኩ access ላደርጋቸው የሚችላቸውን የአምቦ ልጆች ጠየቅኩ። ጠየቅኩ። የመጨረሻ ያገኘሁት መረጃ ቢኖር በጣም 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 የቀረበ የብልጽግና ሰዎች ጋር የሚቀርብ ማንነት እንዳላት፣ ከከፍተኛ ባለስልጣናትም ጭምር ግንኙነት እንዳላት፣ even በተያያዘችበት ሰዓት እንኳን የኦሮሚያ ፖሊሶች ሲደርሱ ይሄ የእኛ jurisdiction ነው ብሎ የፌዴራልና የአዲስ አበባ ፖሊስ አባላት ላምሮትን ለመስጠት ፈቃደኛ እንዳልነበሩ፣ የእኛ jurisdiction ነው ብሎ ለመስጠት ፈቃደኛ ለመሆን ብቻ ሳይሆን የአዲስ አበባ የደህንነት የከተማው የደህንነት ኃላፊዎች ሁላ እዛ እንደነበሩ፣ የደህንነት ኃላፊዎቹ ደግሞ እንዳልኳችሁ ከፍተኛ የደህንነት ሹም የሆነው ከእናታው ጋር ያለው አቶ ዮሐንስ ያለበት ቡድን ነው እና ይሄ ነገር የተቀናጀ አይደለም። ይሄ ነገር የታሰበበት የታቀደበት ነገር አይደለም ብሎ ለመናገር በጣም ነው የሚከብደኝ። በጣም ይከብዳል። የሀጫሉን ቤተሰብ ከማንም ጋር እንዳይገናኙ፣ የቀብር ስነ ስርዓቱ እስኪፈጸም ድረስ ከደህንነትና ሲቪል ከለበሱ ወታደሮች ውጪ ከአምቦ ቄሮ ጋር እንዳይወያዩ፣ ሃጫሉ ተገሎ ሆስፒታል ከደረሰ በኋላ በአጭር ሰዓት ውስጥ ከሆስፒታል ወጥቶ በምን በኩል ሃጫሉ ተመታ፣ በጣም የሚያጠራጥሩ፣ ጥይቱን አይታችሁት ከሆነ ሃጫሉ የሞተውን አካል አይተናልና የተመታበት በኩልና ሃጫሉ በር ከፍቶ ሲገባ ተመታበት ተብሎ የተነገረበት ወይ እጅግ በጣም የማይገናኝ፣ በጣም የተወሳሰበ ነገሮች ከኋላ እንዳሉ የሚያሳይ፣ በጥድፊያ አስክሬኑን ከሆስፒታል አውጥቶ ቶሎ ወደ አምቦ እንዲሄድ የተፈለገበት ምክንያት፣ ከዚህ ኋላ ደግሞ ይሄንን push በማድረጉ ሂደት የመንግስት ባለስልጣናት መኖራቸው፣ እስከ ጠቅላይ ሚኒስትሩ ጭምር የሃጫሉ አስክሬን ፈጠን ብሎ እንግዲህ አይተናል። እዚህ በጣም ትላልቅ ግድያዎች ተደርጎ የአስክሬን ምርመራ የተለያዩ አካላት የሚሳተፉበት፣ በምን አይነት ጥይት ተመታ፣ በየት በኩል ተመታ፣ ጥይቱ የወጣበት መሳሪያ ምን አይነት ነው? ሽጉጥ ነው? ክላሽ ነው? ከክላሽ ምን አይነት ክላሽ ነው? ሽጉጥ ከሆነ ምን አይነት ሽጉጥ ነው? የተመታበት በኩልና እሱ በ driving side ነው የተቀመጠው። የተመታበት በኩል ግን ያለው አይታችሁት ከሆነ በቀኝ ጎኑ አካባቢ ነው ያየሁት። በጣም የማይመሳሰሉ፣ እርስ በእርሱ የሚጋጩ፣ ከመንግስት አካላት እየቀረበልን ያለው ማስረጃ ወደ ላምሮት አይኔን እንድመልስና በእውነት ከዚች ልጅ ጋር ያለው ነገር ምንድን ነው ብዬ እንድጠይቅ አድርጎኛል። ምንድን ነው የሚል እንድጠይቅ አድርጎኛል። እነዚህ ትላልቅ profile ያላቸው ሰዎች ሲገደሉ ለመጀመሪያ ጊዜ አይደለም። በጥድፊያ ነገሮች ሲደረጉም ለመጀመሪያ ጊዜ አይደለም። ከኢንጂነሩ መገደል ጊዜ ጀምሮ ከነ ሰዓረ ግድያ፣ ከአማራ ክልል ግድያ፣ እነዚህ ሁሉ ጀርባ ያሉ ነገሮች ተጣርቶ እየቀረቡ በሌለበት አይነት circumstance በእንደዚህ አይነት conspiracy ዎች የተሞላ፣ በእንደዚህ አይነት ነገሮችን አድበስብሶ ለማለፍ እየተደረገ ባለ ጥረት ውስጥ እንዲህ አይነት ጥያቄዎችን ቆም ብለን ካላቀረብን፣ እንዲህ አይነት ጥያቄዎችን ቆም ብለን ካላቀረብን ምድረ የዩቱብ ነጋዴና የብልጽግና ፓርቲ አባላት በሚመቱት ድራም፣ በሚመቱት ድቤ ተታለን የወንድማችን ህይወት፣ የወንድማችን ደም ፈሶ ፍትህም ሳያገኝ ሁለት አይነት ሞት፣ ሶስት ሞት ነው እንደምለው። የአቀባበር ስነ ስርዓቱን የማህበረሰቡ አባላት በሚፈልጉት፣ የአምቦ ቄሮዎች በሚፈልጉበት፣ ከቤተሰብ አካላትም የተለያየ አይነት ጫና ተደርጎባቸው እንጂ ቤተሰቡ ሙሉ ለሙሉ በራሱ ፈቃደኝነት ተስማምቶ፣ አሁን ሚዲያ ላይ የሚወራውን ይሄም ቤተሰብ እንዲህ interview ተደረገ እንዲህ ምናምን የሚለውን ነገር ተውት። ወንድምየውን የማዋራቱን አጋጣሚ እንደ ሚዲያ አግኝተን ነበር። በጣም ብዙ pressure እንዳለበት፣ አንዳንዴ መሳሪያውን ላይ ደቅኖ የሚያዋሩበት አይነት ሁኔታ እንዳለ የሚመስሉ ነገሮች ናቸው የሚነበቡት ከወንድምየውና ምንድን ነው ለመደበቅ የተፈለገው? በጣም ሌላ አስገራሚ ነገር አለ። በጣም አስገራሚ። አስክሬኑ አምቦ ከደረሰ በኋላ ለቤተሰቡ ያልተለቀቀና በደህንነት እየተጠበቀ የነበረው አስክሬኑ እንዳይሰረቅ ወይም አስክሬኑ ምን እንዳይሆን ነው ለቤተሰቡ ያልተተወውና አይታችሁ ከሆነ አስክሬኑ ወደ ስቴዲየም ሲቀርብ ከነ ሀጫሉ ቤተሰብ ቤት ወጥቶ ሳይሆን አስክሬኑ ተወስዶ በደህንነት አካላት እየተጠበቀበት ከነበረው ቦታ ላይ ነው። የባንዲራ ውዝግቦች እዛ አካባቢ የነበሩ ነገሮች እየታዩ የነበረው አስክሬኑ የወጣው ከአጫሉ ቤተሰብ ቤት አልነበረም። አጫሉ ቤተሰብ አካባቢ ያደርሱ እንጂ ለአጫሉ ቤተሰብ አልተተወም። ገዳይ የማይገኘው በፖለቲካ እንትን ውስጥ ገዳይ የማይገኘው ገዳዩ የወንጀል ምርመራው አካል ከሆነ ብቻ ነው። ሌባ የማይገኘው ሌባው የሌብነት ወንጀል የምርመራው አካል ከሆነ ብቻ ነው። ሌባ በግ ይሰርቅና አብሮ ሆኖ በጉን ያፋልግሃል። ከዛ በኋላ አንተ ወደ ሰሜን አቅጣጫ በጉን ለመፈለግ ስትሄድ የተለያዩ ነገሮች ይነግርህና ወደ ደቡብ አቅጣጫ እንድትሄድ ያደርግሃል። በእንደዛ አይነት መልኩ አቅጣጫን ያስጠፋህና የጠፋብህ ዕቃ እንዳይገኝ ያደርግሃል ማለት ነው። እዛ ሀገር የተደረጉ የ high profile ግድያዎች በሙሉ ወይ የምርመራው ሂደት ፍርድ ቤት እያለ ችሎቱን በዝግ ያደርጉታል፣ ወይ የምርመራው ሂደት ፍርድ ቤት እያለ ምስክሮችን ያለምንም አይነት እንትን የምስክር ቃል መቀበል ያቆማሉ። ያየነው ከነሰዓረ ግድያ ጀርባ፣ ከአማራ ክልል፣ ከኢንጂነሩ፣ ከሁሉ ነገር ጀርባ ከፍተኛ የመንግስት conspiracy ዎች እንዳሉ የሚያሳዩ በጣም ትላልቅ መረጃዎች፣ ማስረጃዎች አሉን። የሀጫሉም ግድያ ከነሱ መካከል አንዱ ወደ መሆን እየሄደ ነው ማለት ነው። እቺ የተለመደች ዲስኩር ኦነግ፣ ይሄ ግብፅ፣ ይሄ በቃ ስልችት ያለን ለመስማት ሁላ እስኪሰቀጥጠን የደረሰው ኦነግ፣ ግብፅ፣ ህወሓት እንዲህ ተደራረጉ። ህወሓትን እዛ በፖለቲካ በልጦት እንትን ማለት አቅቶት control ማድረግ ያቃተው ሰውዬ ስለ ህወሓት conspiracy እያስወጣ የአዞ እምባ እያለቀሱ እነዛ ተላላኪ የእሱ ጃኬት ተሸካሚዎች፣ ይሄ ከንቲባው የምትሉትና ይሄ የኦሮሚያ ክልል አስተዳደር አሻንጉሊቱ እነ ሽመልስ አብዲሳ እንኳን አይደለም ስለ ህዝብ ነፃነት እና ስለ እነዚህ አይነት ወንጀል ምርመራዎች ለማውራት ይቅርና personally ም አንዳንዶቹን አውቃቸዋለሁ እና እንዲህ እንኳን አይደለም ኦሮሚያን የሚያክል ሚሊየን እንደዚህ አይነት ሚሊየን ህዝብ እንትን የሚልበት ይቅርና የራሳቸው life complex ከሆነባቸው መመለስ የማይችሉ very low profile የሆኑ ሰዎችን እያስላከ የተለያየ ነገር ያስወራቸዋል። እሱ ከቤተ መንግስት ሆኖ ሴራውን እየጠነሰሰ፣ ድራማውን እየጻፈ፣ direct እያደረገ፣ ግን የድራማው ማጫወት ጠፋባቸው። ድሮ በህወሓት ጊዜ at least ዳይሬክተር ነበራቸውና ዳይሬክተር ጽፎ ይሰጣቸዋል። የትወናውን ሂደት እየተኮረኮሙ ይማሩ ስለነበር ትወናው ላይ አሪፍ ነበሩ at least። ምክንያቱም ዳይሬክተሩ ነው ትወና ስተውን cut እያለ የትወና ሂደትን ታውቁታላችሁና ዳይሬክተሩ ተዋናዮችን ገርቶ አሪፍ ድራማ የሚወጣው direct የሚያደርገው አካል በደንብ direct ካደረገ ብቻ ነው። እና አሁን እስትንፋሳቸው የነበረችው ህወሓት ጥላቸው ሄዳለች። እርስ በርሳቸው ጠላት ሆነዋል። ድራማቸውን direct የሚያደርግላቸው የለም። ዝርግፍ አድርገን እንዲህ ስናወራባቸው ደግሞ ማስተባበያ እንኳን እንትን የሚሉት ነገር የላቸውም።
በእንደዚህ አይነት መልኩ የየዋህ ለማህበረሰቡ በተለያየ አይነት ሁኔታ የሚናገሩ አካላትን ደም እያፈሰሱ ያመልጣሉ ማለት ነው። በእንደዚህ አይነት መልኩ ማለት ነው። አብይ ጓደኛውን ይከዳል። እናቱን አባቱን ዛሬ ተነስተው በህይወት ቢኖሩ ስልጣን ላይ ትቆያለህ ተብሎ ለስልጣኑ የሆነ ነገር ማስያዣ ቢሰጠው፣ አልሲሲ አሪፍ ነገር ቃል ቢገባለት በአሪፍ ገንዘብ ሀገሪቷን ሽጧት ይሄዳል። አብይ ነጋዴ ነው። የወጣለት ነጋዴ፣ የወጣለት ትወና ላይ ደግሞ በጣም የሚገርመው direct ማድረጉን ነው እንጂ የማይችልበት ትወና በጣም ነው የሚችልበት። በቀደምነት የዳቦ ፋብሪካ ሊመርቅ ሄዶ አጫሉ ስለሰጠው interview contradictory የሆነ ቃል ተናግሮ ተመልሶ all over a sudden አጫሉ አማካሪ ነው ለማለት እንጂ ምንም አልቀረውም። ሚዲያ ላይ ሲወጣ በቃ አጫሉ አማካሪ ነው፣ ከቤተ መንግስት አብረን ነው የምንሰራው ማለት እንጂ ምንም አልቀረውም። ሁለት ጊዜ ግን በከፍተኛ የቁጣ ቃላት አጫሉ ሚዲያ ላይ ያደረጋቸውን appearance ኦች እና stage ላይ የዘፈናቸውን ዘፈኖች ተችቷል። የሚሊኒየም አዳራሽ የተደረገውን ነገር በግልጽ ተችቷል። ፊቱ ተለዋውጧል ዘፈኑ ሲሰማ። በቀደም የተደረገውን interview የነበሩ የታሪክ ሂደቶችን በተመለከተ የድሮ ታሪክ እየፈለፈልን ማህበረሰቡን እንዲህ እናድርግ ምናምን የሚል ዲስኩር የዳቦ ፋብሪካ ምርቃት ላይ አቅርቧል። እናውቃለን ብዙ። እዛ የሀበሻውን የዩቱብ ነጋዴ ቸርቻሪዎች፣ የአብይ ተላላኪዎች እንደሚሉት ለሆዳችን አድረን ከሆነ አካል ገንዘብ እናዋጣና እንሰጣቸዋለን። የገንዘብ ችግር ያለባችሁ ንገሩን። ገንዘብ አዋተን እንሰጣለን። እኛ በቂ ገንዘብ፣ ማህበረሰባችን በቂ ገንዘብ አለው። የገንዘብ ችግር የለብንም። ከማንም አካል ጋር እንኳን ሌላ እዛ እዚህ የምትሉትን ነገር ተውና ይሄ ይረዳቸዋል እያላችሁ በተለያዩ አይነት መልኩ ከኛ ስም ጋር የምታነሷቸውን አካላት ልንረዳቸው እንችላለን። የገንዘብ ችግር የለብንም። I hope you got me. So ይሄን የተደረገ